በዚህ ትምህርት ውስጥ የእግዚአብሔርን ፍለጋ ነው የምናየው። እግዚአብሔር ብቸኞችን ይፈልጋል። ምስኪኖችን፣ በመከራና በፈተና ያሉትን ሰዎች እግዚአብሔር ይፈልጋል። ከገነት ጫካ እስከ ቤተልሔም፣ ከቤተልሔም እስከ ቀራንዮ፣ ከቀራንዮ እስከ ጎልጎታ፣ ከጎልጎታ እስከ ሕይወታችን ደጃፍ እስክንመለስ ድረስ የሚፈልገን ጌታ ነው እግዚአብሔር። ስሙ የተመሰገነ ይሁን። በእውነት እንደ መልካም እናት ወደ ሞት የሚሄደው ልጇን ከፊት ቀድማ እንደምትለምን እናት ተመለሱ እያለ የሚፈልገን በብዙ መልካም ቃል የሚያባብለን አምላክ እግዚአብሔር ነው። ታዲያ እግዚአብሔር ለምንድን ነው የሚፈልገን ስንል እንደው ዙፋኑን ከቦ የሚያመሰግነው ስላጣ አይደለም። በዙፋኑ ዙሪያ እልፍ አእላፋት ቁጥር እስኪያልቅ ድረስ ለመቁጠር የሚያስቸግሩ ቅዱሳን መላእክት ከበውት የሚያመሰግኑት አምላክ ነው እግዚአብሔር። ለምንድን ነው የሚፈልገን ካልን ስለሚወደን ነው። ክፍሉ ላይ ሲናገር እናየዋለን። ባህር ተሻግሮ ጨለማን አልፎ ማዕበልን አቋርጦ ነው ይህን ሰው ፈልጎ ያገኘው። ባህር የሚሻገር ደግሞ እውነተኛ ወዳጅ ጨለማን አልፎ ጋራን አልፎ ብዙ ውጣ ውረዶችን አልፎ የሚመጣ እውነተኛ አፍቃሪ ነው ወገኖች። ስለሚወደን ነው የሚፈልገን። ቅዱስ ዮሐንስ አፈወርቅም ተናግሯል። ኃያል ልዑልን ፍቅር ከመንበሩ ሳበው፣ ወደ ምድር አወረደው፣ በመስቀል ላይ አዋለው፣ እስከ ሞት ድረስ አደረሰው ብሏል ወገኖች። ያ ሁሉ መከራ፣ ያ ሁሉ የተከፈለው ዋጋ ስለ ፍቅር ነው ወገኖች። ስለዚህ የሚፈልገን ስለሚወደን ነው። ይሄ ብቻ አይደለም፣ ማንም ሰው እንዲሞት ስለማይፈልግ ነው። መጽሐፍ ቅዱስም ይነግረናል፣ የሟቹን ሞት አልፈቅድም ይላል እግዚአብሔር። አንድ ሰው ሲጠፋ ግድ የሚለው የሚቆጨው አምላክ ነው። ልጆቼ ሕይወት እያለ ለምን ይሞታሉ? በረከት እያለ ለምን ይረገማሉ? ገነት መንግሥተ ሰማያት እያለ ለምን ሲኦል ገሃነመ እሳት ይወርዳሉ ብሎ የሚቆጭ አምላክ ነው ወገኖች። ስለዚህ ወዶን ለሚፈልገን ጌታ መገኘት አለብን። ትልቁ ቁም ነገር ይሄ ነው። ኢሳይያስ አምላኬን አታድክሙ ብሏል። ከማኅፀን ጀምሮ እስከ ሽምግልና እግዚአብሔርን ያደከምን ብዙ ሰዎች አለን ወገኖች። ለሚፈልገን ጌታ መገኘት አለብን። ክፍሉን ሲጀምር ምንድን ነው የሚለው? ወደ ባህር ማዶ ወደ ጌርጌሴኖን አገር መጡ ይላል። ጌታችን ከደቀ መዛሙርቱ ጋር ባህር አቋርጦ እንደመጣ ነው ክፍሉ የሚነግረን። ሲመጣ አመጣጡ ድንገተኛ አይደለም። አመጣጡ አጋጣሚም አይደለም ወገኖች። በእግዚአብሔር ሐሳብ ውስጥ አጋጣሚ የሚባል ነገር የለም። ሁሉም ነገር ታስቦና ታቅዶ ነው የሚደረገው። እኛ የሆነ ነገር በመንገዳችን ስናገኝ፣ በሕይወታችን ስናገኝ አጋጣሚ እንለዋለን አይደል? እግዚአብሔር ግን አጋጣሚ የሚለው ነገር የለም። ሁሉም ታስቦ ታቅዶ የሚደረግ ነው። ስለዚህ ያንን በመቃብር ስፍራ የሚኖረው በአሕዛብ ምድር የሚኖረው እርቃኑን እየጮኸ በተራራ ላይ የሚኖረውን ያንን ብቸኛ ምስኪን ሰው ለማዳን ሕይወቱን ለመለወጥ ነው ጌታችን የጌርጌሴኖንን ባህር አቋርጦ የመጣው። የአንድ ሰው መጥፋት ግድ የሚለው አምላክ ነው ወገኖች። ስለ አንዱ በግ ነው ከሰማይም ወደ ምድር የወረደው። በሐዲስ ኪዳንም ያለውን መንፈሳዊ አምልኮ ስናይ ትላልቅ ምስጢራት ያሉበትን ትምህርቶች ጌታ በጉባኤ አላስተማረም፣ ለግለሰብ ሲናገር እናየዋለን። ስለ ዳግም ልደት ለኒቆዲሞስ በዛው በሌሊት ሲናገረው ሲያስተምረው እናያለን። በሐዲስ ኪዳን ስላለው መንፈሳዊ አምልኮ ደግሞ በሰማርያ በረሃ ለሳምራዊቷ ሴት ለዛውም በቀትር ሲናገር እናየዋለን። እግዚአብሔር አይንቅም። እኛ ብዙ ጊዜ ደስ አይለንም። በቃ እንደው ጉባኤው ሞቅ ሞቅ ካላለ ሞንታርቦ ካልወጣ ደስ አይለንም። እግዚአብሔር ግን ዓላማ አለው። አንድን ሰው ሳይንቅ የሚፈልግ ፈልጎ አግኝቶም ሕይወትን የሚያስተካክል ጌታ ነው። ስሙ የተመሰገነ ይሁን። ወደ ባህር ማዶ ወደ ጌርጌሴኖን አገር መጡ። ከታንኳይቱም በወጣ ጊዜ ርኩስ መንፈስ የያዘው ሰው ከመቃብር ወዲያው ወጥቶ ተገናኘው ይላል። ይህንን ታሪክ ሦስቱ ወንጌላውያን ጽፈውታል።
ማቴዎስ ጽፎታል፣ ሉቃስ ጽፎታል፣ ማርቆስም ጽፎታል። የዚህ ሰው ጉዳቱ ምን ነበረ ብሎ ለማየት ግድ ሶስቱንም ወንጌላት ማንበብ ይጠይቃል። ሶስቱም ወንጌላውያን በመተባበር የዚህን ሰውን ጉዳት ጽፈውልናል። እስኪ ጉዳቱ ምን ነበረ የሚለውን አስቀድመን እንይ። መቼም ወገኖች እግዚአብሔር እንዴት እንደረዳን፣ እንዴት እንዳዳነን፣ እንዴት እንደደረሰልን ከጉዳታችን ተነስተን ብናስበው እኛ እንኳን አመስግነን አንጠግብም፣ አንረካም። በቃ ሌላ የምስጋና ደቦ ነው የምንሰበስበው። ችግሩ እኛ እንረሳዋለን። በቃ እንዴት እንዳዳነን እንረሳዋለን። የመጣንበትን እንረሳዋለን። አንድ አባትም ብለዋል፣ በእያንዳንዱ ኃጢአት ፊት ሶስት ነገር አለ። የመጀመሪያው አለማገናዘብ፣ ሁለተኛው ምኞት፣ ሶስተኛው መርሳት። የእግዚአብሔርን ውለታ መርሳት፣ ቃሉን መርሳት፣ ደንግጦ ሰምቶ ቤት ስንደርስ ግን መርሳት። ይሄ ወደ ዋናው ኃጢአት እንድንሄድ ምክንያት ነው ወገኖች። ስለዚህ እስቲ ጉዳቱን እንይ። የመጀመሪያው ይህ ሰው ርኩስ መንፈስ ያደረበት ሰው ነበር። እኛ የተፈጠርነው ማኅደረ እግዚአብሔር እንድንሆን ነው። የሥላሴ ማደሪያዎች፣ የመንፈስ ቅዱስ ቤቶች እንድንሆን ነበር የተፈጠርነው። ይህ ሰው ግን ከተፈጠረበት ዓላማ ውጭ የሚኖር ነው። አጋንንት አድረውበት የሚሰቃይ። መቼም ልዩነቱን ለማወቅ ያን ያህል አስቸጋሪ አይደለም። መንፈስ ቅዱስ ሲያድርብንና የአጋንንት ኃይል ሲያድርብን በጣም ከፍተኛ ልዩነት አለው ወገኖች። ምክንያቱም ሰይጣን ክፉ አሳዳሪ ነው። አጋንንት ክፉዎች ናቸው። ወዳጆቻችሁን እንኳን የማያውቁ፣ ወር ጠብቀው የሚገብሩላቸውን እንኳን ሳይቀር የሚያሰቃዩ፣ በደዌ እንዲቀጡ የሚያደርጉ፣ አገጭ የሚያጣምሙ፣ ፍም እሳት የሚያስጎርሱ፣ ሽቶ መርዝ የሚያጠጡ፣ ዛፍ ላይ የሚያሳድሩ ናቸው ወገኖች አጋንንት። ሰይጣን ወዳጁን አያውቅም። ወዳጁን የሚያውቅ ማን ብቻ ነው? ክርስቶስ ብቻ ነው ወገኖች፣ እግዚአብሔር ብቻ ነው። የሌባን ገንዘብ ታውቃላችሁ አይደል? ሌባ ደክሞ ያመጣው ስላልሆነ ድፍትፍት ነው የሚያደርገው፣ ያባክነዋል። ሰይጣንም ሌባ ነው። ስለዚህ በሰይጣን እጅ ውስጥ ስንሆን ያባክነናል፣ አደፋፍቶ ይገዛናል። አክብሮ የሚገዛን እግዚአብሔር ብቻ ነው ወገኖች። ይህ ሰው የርኩስ መንፈስ ማደሪያ ሆኖ ነበረ። መግደላዊት ማርያምን ታስታውሳላችሁ። 7 አጋንንት ነበሩባት። እስቲ 7 ክፉ የሆኑ ነገስታትን አስቡ፣ የምድር ገዢዎችን አስቡ። እንደው በተለያየ ቦታ በተለያየ ሰዓትና ጊዜ እንኳን ገዝተው ምድሪቱን አስጨንቀው እኮ አልፈዋል። እነዚህ 7 ክፉ ገዢዎች በአንድ ቦታ፣ በአንድ ስፍራ፣ በአንድ ጊዜ ቢገዙንስ ወገኖች የበለጠ ነበረ መከራ የሚያሳዩ። መግደላዊት ማርያም 7 አጋንንት ያስጨነቋት ሴት ነበረች። ወደ ጌታ መቃብር ሌሊት ገስግሳ መሄዷ ያንሳል ያንሳል። ከዚህ ጭንቅ አጋንንት ነዋ ያዳናት፣ ከክፉ ገዢ ነዋ ያዳናት። ስለዚህ ያንሳል ወገኖች። ይህ ሰው በአጋንንት የተያዘ ነበር። የመቃብርም ነዋሪ ነው። በመቃብር ስፍራ ነው የሚኖረው። መቃብርን ልብ አድርጋችሁ አስቡ። መቃብር እንኳን ለመኖር ሰዎችን ልንቀብር ስንሄድ ለአንድ ሰዓት እንኳን መቆየት ይከብደናል። ይህ ሰው ግን መቃብር ቤቱ ነበረ። ሕያዋን የራቁት፣ ከሕያዋን ጋር የተጣላ፣ ከሙታን ጋር ግን ተስማምቶ የሚኖር የመቃብር ነዋሪ ነበረ ወገኖች። ከባድ ነው። ዛሬም የመቃብር ኑሮ የሚኖሩ አሉ። በዝሙት መቃብር ውስጥ የሚኖሩ፣ በጥላቻ መቃብር ውስጥ የሚኖሩ አሉ ወገኖች። እግዚአብሔር በእውነት ያውጣን ከመቃብር። ሕዝቤ ከመቃብር አውጣቸዋለሁ ተብሎ ተጽፏል በትንቢተ ሕዝቅኤል ላይ። እሱ ነው የሚያወጣው፣ ነፃ የሚያወጣው እሱ ነው። ከእስራት የሚፈታው እሱ ነው። እስረኛ እኮ ራሱን መፍታት አይችልም። እስረኛን የሚፈታው ሌላ አካል አለ። እኛም የታሰርንባቸው ነገሮች ሊኖሩ ይችላሉ። ነፃ የሚያወጣው ግን እግዚአብሔር ነው። ነፃ የሚያወጣው ግን ታማኙ ጌታ ክርስቶስ ነው ወገኖች። ስለዚህ በመቃብር ስፍራ ይኖር ነበር። ይሄም ጉዳቱ ነው። ይሄ ብቻ አይደለም፣ ሰንሰለት የማይችሉት ነበረ። ሰንሰለት ቤተሰቦቹ በር ይዘጉበታል፣ በሩን ሰብሮ ይወጣል፣ በሰንሰለትም ያስሩታል፣ ሰንሰለቱን ይበጥሳል። ሰንሰለት ለመበጠስ በሚደረግ ትግል ውስጥ ደግሞ የሚሆነውን እናውቃለን። መድማት አለ፣ መላላጥ አለ፣ መቁሰል አለ። ስለዚህ ይህ ሰው ሰውነቱ እንኳን ሳይቀር የነፈረ የቆሰለ ነበር። ይሄም ጉዳቱ ነው። ይሄ ብቻ አይደለም፣ ቤተሰቡ የሰለቸው ነበረ። ሞክረው ሞክረው የደከማቸው እንዲድን ጥረው ጥረው የሰለቻቸው ነበሩ። ወገኖች ቤተሰብም እኮ ይሰለቻል። እስመ አቡየ ወእምየ ገደፉኒ ወእግዚአብሔርሰ ተወክፈኒ ምርሐኒ እግዚኦ ፍኖተከ ብሏል እኮ ዳዊት። እናትና አባቴ ተውኝ፣ እግዚአብሔር ግን ተቀበለኝ። ስለዚህ አቤቱ መንገድህን አስተምረኝ ይላል። ወላጅ እንኳን ይሰለቻል። እናትና አባት እንኳን ይሰለቻል። የማይሰለቸው አባት የማይሰለቸው ወላጅ እግዚአብሔር ብቻ ነው። ስሙ የተመሰገነ ይሁን። በእውነት መከራውን ሲያስቡ አለመዳኑን ሲያስቡ እንደው ምን ነው ሙቶ ባረፈው ይሉ ነበረ። እኛም ብንሆን አንዳንድ ጊዜ ነገሮች ሲደራረቡብን እንደው ምን አለ አሁንስ ሙቼ ባረፍኩት እንላለን። ወገኖቼ ሞት ግን መፍትሄ አይሆንም። በእርግጥ ሞት ጥቅም የሆናቸው ሰዎች አሉ። ሞት ክብር የሆናቸው ሰዎች አሉ። ቅዱስ ጳውሎስም ብሏል፣ ለእኔ ሕይወት ክርስቶስ ሞትም ጥቅም ነውና ብሏል። ሞት እረፍት የሚሆነው፣ ሞት ጥቅም የሚሆነው፣ ሞት ክብር የሚሆነው ማን ሕይወት ሲሆነን ነው? ክርስቶስ ሕይወት ሲሆነን ነው ወገኖች። ለዛ ነው ጳውሎስ ለእኔ ሕይወት ክርስቶስ ሞትም ጥቅም ነው ያለው እንጂ ዝም ብሎ ሞትን መናፈቅ ብቻ መፍትሄ አይሆንም ወገኖች። ከሞት በኋላም እኮ ፍርድ አለ። በሥላሴ ዙፋን ፊት መቆም አለ። ዘላለማዊ ቅጣት አለ። የዚህ ሰው ቤተሰቦች በሱ ሕመም አለመዳን ሰልችቷቸው ነበረ። ሊያሸንፈውም የሚችል አልነበረም። ቅድም ብያቸዋለሁ፣ ሰንሰለት ይበጥሳል፣ በር ይሰብራል። ሊያሸንፈው የሚችል አልነበረም። አዎ የአጋንንት ኃይል ያደረባቸው ሰዎች በምንም አይረቱም። አንዳንድ ጊዜ በቃ ካያችሁ በምክር አይመለሱ፣ በፍቅር አይሸነፉ፣ ለቤተ ክርስቲያን የማይሸነፉ፣ ለወላጆቻቸው የማይሸነፉ አሉ። ይሄ የአጋንንት ኃይል ውጤት ነው ወገኖች። አዎ ሁሉን የሚረታ ግን እግዚአብሔር ነው። ሁሉን የሚያሸንፍ የትንሣኤው ጌታ መድኃኒታችን ኢየሱስ ክርስቶስ ነው። አንዳንድ ሰዎችን ታያላችሁ መቼ ሁል ጊዜ ራሳቸውን እንደ ትክክለኛ የሚቆጥሩ ለምንም የማይበገሩ ልባቸው ጠንካራ የሆነ ሰዎች አሉ ወገኖቼ። እንዲህ አይነቱ ነገር ሁለት ጉዳት አለው። የመጀመሪያው ንስሐ እንዳንገባ ያደርገናል። ምክንያቱም ትክክል ነን ብለን ነው የምናስበው። ሁለተኛው ደግሞ ራሳችንን ጻድቅ እያደረግን ሌላውን እንኮንናለን። ይህም ጉዳቱ ነው ወገኖች። ይህ ሰው የማይሸነፍ ነበር። ሌሊትና ቀን የሚጮህም ነው። ይህም ጉዳቱ ነው። በምድረ በዳ ሆኖ፣ በመቃብር ስፍራ ሆኖ፣ በተራራ ላይ ሆኖ ይጮኻል፣ ያጓራል። ከጥይት በላይ ድምፁ ይሰማል። ይህም ጉዳቱ ነው። ጩኸቱ ወደ እግዚአብሔር ቢሆን መልካም ነበረ። ዋጋ አለው፣ መልስ አለው። አንዳንድ ጊዜ እንጮኻለን እኮ፣ ጌታም ተናግሯል፣ ወደ እኔ ጩህ እኔም እመልሳለሁ ብሎ ተናግሯል። ይሉኝታ የማያውቅ ጩኸት አለ። አንዳንድ ጊዜ በጸሎታችን ውስጥ ድረስልኝ የሚል ፈጣን የሆነ መልስ እፈልጋለሁ የሚል ጩኸት አለ። ይህ ሰው ግን ከንቱ ጩኸት ነበር የሚጮኸው። ከጩኸቱ የተነሳ ጉሮሮ ሻክሮ ነበር። ይህም ጉዳቱ ነው። ይሄ ብቻ አይደለም፣ ሰውነቱን በድንጋይ ይደበድብ ነበር፣ ይቧጭር ነበረ። ምን ማለት ነው? ራሱን ለመግደል ይሞክር ነበረ። ከአስርቱ ትእዛዛት አንዱ ምንድን ነው? አትግደል የሚል ነው አይደለ? አትግደል ሲል እንደው ከኛ ውጭ ያሉትን ሰዎች አለመግደል ብቻ አይደለም። አትግደል ሲል ራስንም አትግደል እንደማለት ነው ወገኖች። ዛሬ ብዙ ሰዎች በረጅም ርቀት ራሳቸውን በጥቂቱ እየገደሉ ነው። በሱስ፣ በዝሙት፣ በመጠጥ ራሳቸውን እየገደሉ ነው ወገኖች። እግዚአብሔር ግን ይጠይቃል። ሕይወታችሁን ምን አረጋችሁት ይላል። ያው ኃጢአትም ነው። እግዚአብሔር የሰጠንን ዕድሜ አቋርጦ መሄድ ኃጢአት ነው ወገኖች። በመንገድ ሰው አያሳልፍም ነበረ። በዛ መቃብር ስፍራ የሚሄድ ሰው ካለ ደምቶ ቆስሎ ተፈንክቶ ነበረ የሚያልፈው። ዛሬም መንገድ የማያሳልፉ ሰዎች አሉ፣ በተለይ እህቶቻችን። ይሄ የአጋንንት ስራ ነው ወገኖች። ማንም አያልፍም ነበር።
ምን ማለት ነው? በክፉ ይፈራ ነበር። በእርግጥ አንዳንድ ሰዎች ከፍቅር የተነሳ የሚፈሩ አሉ፣ ከአክብሮት የተነሳ የሚፈሩ አሉ። ይሄ ግን በክፉ ነው የሚፈራው። አንዳንዶቻችን እንፈልጋለን፣ በቃ ሰዎች በክፉ እንዲፈሩን እንፈልጋለን። ግን ከምንፈራ ብንወደድ ነው የሚሻለው። 6 ኪሎ ያለው አንበሳም እኮ ይፈራል። ለምን? አውሬ ስለሆነ። ሰዎች የሚያከብሩን ሲወዱን ነው። የሚፈሩን ግን ለእኛ ካላቸው መጥፎ ስዕል የተነሳ ነው። ስለዚህ ቢወዱን ነው የሚሻለው ወገኖች። እግዚአብሔርን እንኳን የምንፈራው እኮ በቅዱስ ፍርሃት ነው። በእርግጥ ግርማው የሚያስፈራ አምላክ ነው። ልብሱ እሳት፣ ፊቱ እሳት፣ ዙፋኑ እሳት የሆነ አምላክ ነው። እግዚአብሔር የምናውቀው፣ እግዚአብሔር የማናውቀው፣ እግዚአብሔር ቅርብ፣ እግዚአብሔር እጅግ ሩቅ የሆነ ጌታ ነው። ማንም የማይደፍረው ግሩም ነው እግዚአብሔር። ግን ማንም ሰው እግሮቹ እየተንቀጠቀጡ ጉልበቶቹ እየተብረከረኩ እንዲከተሉ አይፈልግም እግዚአብሔር። ፍሩኝ የሚለው በቅዱስ ፍርሃት እሱን እንዳናሳዝን መጠንቀቅ ማለት ነው። ይህ ሰው በክፉ ይፈራ ነበር።